ሰላም ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንደምን ቆያችሁ? ዛሬ ደግሞ Geography of Ethiopia and the Horn የተሰኘውን የ freshman course ይዤላችሁ መጥቻለሁ ማለት ነው። ቻናሉን subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ከ chapter 1 የቀጠለውን chapter 2 ን ይዤላችሁ መጥቻለሁ ማለት ነው። The Geology of Ethiopia and the Horn የሚል chapter ነው። አንድ ባንድ እናያለን። ሁለት part ኦች ይኖሩታል። ይሄ የመጀመሪያው part ነው። ቀጣይ ደግሞ ሁለተኛው part እለቅላችኋለሁ። የመጀመሪያው እንግዲህ introduction ላይ ጂኦሎጂ ይለናል። የመጀመሪያው የምናየው ነገር ምንድነው? ጂኦሎጂ የሚለው ቃል ምን እንደሆነ ከማየት እንጀምራለን። ጂኦሎጂ ማለት earth science ነው። ስለ መሬት የሚያጠና ሳይንስ ነው። Geo ማለት earth ማለት ነው። Logy ማለት ደግሞ study ማለት ነው። ስለዚህ study about the earth። ከእነዚህ መካከል እንግዲህ evolution ከሚያጠናቸው ነገሮች ስለ evolution ያጠናል ብለናል። Evolution of the earth የሚለውን መሬት እንዴት evolve አደረገች፣ መጀመሪያ ላይ ምን ትመስል ነበር፣ ከዛ ቀጥሎ አሁን ያለችበትን ገጽታ ያጠናል። ማን? ጂኦሎጂ ማለት ነው። ሌላኛው ደግሞ material of which it made of ይለናል። ምንድነው? መሬት ላይ የተሰሩትን material ኦች፣ አሁን ያሉት ቁሶች እንዴት መጡ፣ አሁን ያሉት plant ኦች፣ ሰዎች እንዴት እዚህ ደረጃ ላይ ሊደርሱ ቻሉ የሚለውም በጂኦሎጂ ስር የሚጠና ነው። ሌላኛው ደግሞ process ነው። ብዙ አይነት process አልፏል። ለምሳሌ Big Bang theory የምንለው መሬት ከፍንዳታ ነው የመጣች የሚለውን ይህም process ምናምን ያጠናል ማለት ነው። ጂኦሎጂ ያጠናልናል። How earth's material structure, process and organism have changed over time። እንዴት ነው መሬት ላይ ይሄ environment እንዴት ሊፈጠር ቻለ? እዚህ ይሄ environment በቀጥታ እዚህ ላይ አይደርስም ነበር። ነገር ግን ብዙ process ኦችን ካለፈ፣ ብዙ ሂደቶችን ካለፈ በኋላ እዚህ ላይ ሊደርስ ችሏል። ስለዚህ ጂኦሎጂ የሚያጠናው ምንድነው? Process ኡን፣ ከዛ ደግሞ structure ኡን እና material ኦችን ያጠናል። Also concerned with events that took place in remote past። እንግዲህ ከረጅም ጊዜ፣ ከረጅም ከሚሊዮን ዓመቶች በፊት የነበረውን፣ ከ600 ሚሊዮን ዓመት በፊት የነበረውን፣ ልክ እንደዚህ ከ4.5 ሚሊዮን ዓመት በፊት የነበረውን ነገር ሁሉ ማን ያሳየናል ማለት ነው? ጂኦሎጂ ያጠናልናል። The great deal of geological understanding must therefore be obtained by inference using clue for what can be seen and measured ይለናል። ምንድን ነው እዚህ ላይ እንግዲህ ጂኦሎጂ በሚያጠናበት ሰዓት ብዙ አይነት approach ኦችን ይጠቀማል፣ ብዙ አይነት መንገዶችን ይጠቀማል። ከነዛ መካከል እንግዲህ inference የምንለው በማየት ነው። የተለያዩ fossil ኦችን በማየት፣ observe በማድረግ direct የሆነ method የምናጠናበት ምንለዋለን? Inference የምንለው ነው። ያየነውን ነገርና measured በማድረግ፣ በመለካት፣ ለምሳሌ አንድ fossil ከስንት ዓመት በፊት እንደተገኘ በቀላሉ እኛ መረዳትና ማወቅ እንችላለን። ከእነዚህ መካከል clue ካልናቸው only not rocks and landforms ነው። Rock ኦች ለ rock ኦች ብቻ አይደለም፣ ለተለያዩ ነገሮች ብቻ አይደለም፣ ለመሬቶች ብቻ አይደለም ምን የምንጠቀመው clue የምንጠቀመው። ስለዚህ ምን አለ ሌሎች የማይታዩ ነገሮችን ሁሉ በ molecular ደረጃ በመውረድ ያጠናል ጂኦሎጂ ማለት ነው። Indirect method የሚባላሉ ከእነዚህ መካከል የመጀመሪያው geophysics ነው። ከዛ geochemistry አለ። ከዛ ደግሞ geochronology ነው። Geophysics የምንለው ምንድን ነው? Studying earthquake waves ከዛ which can penetrate deep beneath earth surface። እንግዲህ ከመሬት ውስጥ የነበሩትን ስለ earthquake ያሉትን፣ መሬት ምን አይነት movement ነበራት፣ ምን አይነት እንቅስቃሴ ነበራት የሚለውን ማን ያጠናል ማለት ነው? Geophysics የሚባለው type ያጠናል። ሌላኛው ደግሞ geochemistry ነው። Geochemistry analyze of the detail composition of rocks which can give clue as to their origin ይለናል። ምንድነው? ስለ composition ሆኖ ደግሞ rock ኡ ምን ምን አይነት element ኦችን ይዞ ይይዛል፣ ከዚህ በፊት የነበረው rock እና አሁን ላይ ያለው rock ልዩነቱ ምንድን ነው የሚለውን የሚያጠናልን geochemistry ይባላል። ሌላኛውና የመጨረሻው geochronology ነው። Geochronology የምንለው study for finding age of rocks፣ ይሄ rock ስንት ዓመት ሆኖታል፣ አሁን ላይ ያለው rock መቼ ነው የተፈጠረው የሚለውን ነገር የሚያጠናልን። በምንድን ነው የሚያጠናልን? Usually from the radioactive element they contain፣ አሁን የያዙትን ያላቸውን የ radioactive element composition በማየት ምንድነው ምን ያክል እንደነበራቸው፣ አሁን ላይ ያለው ስንተኛው half life እንደሆነ ማወቅ ይቻላል። በምን? Radioactive element ኦችን consider በማድረግ ማለት ነው። ይሄ ምን ይባላል? Geochronology። የአለቶችን እድሜ ማወቅ የምንችልበት በ geochronology ነው ማለት ነው። Continental drift theory የሚባል አለ። ይሄ theory ምንድን ነው የሚለው? መሬት ልክ አሁን ላይ ያለውን የተለያዩ continent ኦች አሉ ወይም አህጉሮች አሉ። እነዚህ አህጉሮች ቀደም ሲል ምን ነበሩ? አንድ አህጉር ነበሩ የሚለውን concept የያዘ ነው ማለት ነው። Pangaea Ultima የሚባል አንድ ትልቅ አህጉር ነበር። ከዛ በኋላ እየተከፋፈለ አሁን ላይ የምናውቃቸውን ወደ ሰባት አህጉር ልትከፈል ይችላለች ዓለም ማለት ነው። እንግዲህ አልፍሬድ ወግነር የሚባለው ሰው ምንድን ነው? ጀርመናዊ ነው። ይሄ ምንድን ነው? Meteorologist ወይም scientist የምንለው ነው። Scientist ነው። He believed that continents are moving ይላል። Continent ኦች እንደሚንቀሳቀሱ፣ አህጉሮች አንድ ላይ እንዳልነበሩ፣ ባለፈው ዘመን እየተንቀሳቀሱ እንደመጡና አሁን ላይም በእንቅስቃሴ ውስጥ እንደሆኑ፣ ወደፊት ደግሞ ወደ በቀጣይነት እንደሚንቀሳቀሱ ያምናል ይሄ ሰውዬ ማለት ነው። He is the most notable for the history of continental drift, which is proposed in 1912 ይለናል። በ1912 እንግዲህ ይሄ ሰውዬ ምን የሚባል theory አምጥቶ ነበር? Continental drift theory የሚባል forward አድርጎ ነበር ማለት ነው። ይሄ theory ምንድን ነው የሚለው? እያንዳንዱ አህጉሮች አሁን ላይ በእንቅስቃሴ ላይ ናቸው፣ ወደፊትም በእንቅስቃሴ ላይ ይሆናሉ ይላል። እንግዲህ ይሄ ሰውዬ ያመጣልን ሀሳብ ምንድን ነው? Bunched up ወይም assemble together in single huge continent called Pangaea። አንድ ፓንጃ ከሚባል ትልቅ የሆነ አህጉር ነበር። ከዛ በኋላ እነዚህ እየተከፋፈሉ በተለያዩ geological activity ዎች፣ በፍንዳታዎች ሊሆን ይችላል፣ በተለያየ ነገር movement ፈጥረው አህጉሮች ሊለያዩና ሊነጣጠሉ ችለዋል። አሁንም በቀጣይም ደግሞ ወደ አንድ ይመለሳሉ ይላል። በእንቅስቃሴያቸው መጨረሻ ላይ ወደ አንድ አህጉር ይመለሳሉ። ልክ ፓንጃ እንደገና ይመለሳል ብሎ የሚያምን ሰው ነው ማለት ነው። Continental drift ማለት ምን ማለት ነው? Continents have drifted and move apart ነው። Continental drift theory የሚለው ቃሉ ራሱ continent ኦች ይንቀሳቀሳሉ፣ አህጉሮች ይንቀሳቀሳሉ ማለት ነው። Continents were slowly drifting around the earth፣ መሬት ላይ እየተንሸራተቱ፣ ውሃዎች ላይ እየተንሸራተቱ ምንድነው የራሳቸውን ቅርጽ እየያዙ ይሄዳሉ ብሎ የሚያምን theory ነው። ፓንጃ የምንለው አሁን እንደነገርኳችሁ ፓንጃ ማለት all the earth ወይም entire earth የሚል ትርጉም አለው። ፓንጃ የሚለው ቃል ሙሉ የመሬትን ገጽታ ለመሰየም የምንጠቀምበት ቃል ፓንጃ ይባላል። Supercontinent that exist 2050 million years ago፣ እንግዲህ ከ250 ሚሊዮን ዓመት በፊት የነበረ ተብሎ የሚታሰብ አህጉር ነው። ማን ይባላል? ይሄ ፓንጃ አንድ ትልቅ አህጉር ነው። ከዛ በኋላ መሬት እየተከፋፈለች እንደመጣች የሚያሳየን ነው። All continents were once together in single land mass supercontinent። ይሄ አንድ መሬት ከዚህ በፊት አንድ የነበረችበት፣ ያልተነጣጠለችበት፣ ሁሉም አንድ ላይ በአንድ አህጉር ውስጥ የሚካተትበት ነው ማለት ነው። ይሄ ፓንጃ የምንለው existing during በ Paleozoic እና በ Mesozoic era ላይ የነበረ ነው። Mesozoic era ላይ ነው እየተከፋፈለ አፍሪካ፣ አውሮፓ፣ አውስትራሊያ፣ አንታርክቲካ የምንላቸው አህጉሮች የተፈጠሩት በምን ምክንያት ነው? ከ Mesozoic era በኋላ ነው። ስለዚህ Paleozoic እና እስከ middle Mesozoic ላይ ምን ነበሩ ማለት ነው? በአንድ ነበሩ። ፓንጃ እስከዚህ ድረስ exist ያደርግ ነበር፣ ይኖር ነበር ማለት ነው። Began to break up about 200 million years ago፣ እንግዲህ ከ250 ከ200 ሚሊዮን ዓመት በፊት ፓንጃ መከፈል የጀመረበት ነው። እና ፓንጃ ሲከፈል እንዴት መሰላችሁ የተከፈለው? ጎንድዋና ላንድ እና ላውሬዥያ የሚባል part ኦችን ይዟል ማለት ነው። እንግዲህ ጎንድዋና ላንድ የምንለው ከላይ ከታች ያለው በ south በኩል የሚገኘው ነው። ላውሬዥያ የምንለው ደግሞ ከላይ በ north በኩል የተከፈለው ነው ማለት ነው። ለሁለት ነው መጀመሪያ የተከፈለው። ከዛ በኋላ ደግሞ ራሳቸው እየተከፋፈሉ መጡ ማለት ነው። እንግዲህ ጎንድዋና ላንድ የምንለው እንደነገርኳችሁ አሁን በ south በኩል የምናገኘው ነው። በደቡብ በኩል የሚገኘው ለሁለት ነው የተከፈለ፣ አንድ ከላይ አንድ ከታች ነው የተከፈለው። ስለዚህ ጎንድዋና ላንድ ማንን ይዛል? አፍሪካን ይዛል። ከዛ South Africa ን ይዛል። ከዛ ደግሞ ኢንዲያን ይዛል። ከዛ አንታርክቲካ፣ ከዛ ደግሞ አውስትራሊያን ይዛል። እነዚህ በማን ውስጥ ይጠቃለላሉ? በጎንድዋና ላንድ ውስጥ የሚጠቃለሉ ናቸው። ሁለተኛው ደግሞ ላውሬዥያ የሚለው ክፍል ነው የተከፈለበት መጀመሪያ ሲከፈል። ይሄ ማንን ይዛል? አውሮፓን ይዛል። ከዛ ደግሞ ኤዥያን ይዛል። ከዛ North America ን የሚይዘው ላውሬዥያ የምንለው ነው። ከዛ በኋላ ነው እነዚህ ደግሞ አውሮፓ ለራሱ የተከፈለ፣ አፍሪካ ደግሞ ከጎንድዋና ላንድ ተለይቶ የተከፈለው፣ ከዛ North America፣ South America የሚሉት የመጡ ከምን በኋላ ነው? ከነዚህ በኋላ ነው። መጀመሪያ ግን ለሁለት ነው የተከፈለው ፓንጂያ ማለት ነው። Subsequently fragmented and piece of new account for earth currently consists። አሁን እንደነገርኳችሁ መጀመሪያ ለጎንድዋና ላንድ እና ለላውሬዥያ ከተከፈለ በኋላ ለሁለት ወደ north እና ወደ south ከተከፈለ በኋላ እነዚህ ደግሞ እንደገና ወደ side ወደ ጎን በመከፋፈል ሰባት አህጉሮች ሊፈጠሩ ችለዋል አሁን ላይ ያሉት። ይሄ የ continental drift theory የምንለው ለመጀመሪያ ጊዜ ያመጣው ማን ነው? አልፍሬድ ዌግነር የሚባል ነው። ይሄ ሰውዬ ይህን ሊል የቻለበት ምክንያት እንዴት አንድ ላይ ነበሩ ብሎ እንዳሰበ አራት ዋና ዋና መላምቶችን አስቀምጧል ማለት ነው። እነዚህን አንድ ባንድ ነግራችኋለሁ። የመጀመሪያው the apparent fit of continents ነው። The apparent fit of continents ሀሳቡ ምን መሰላችሁ? እያንዳንዱ አህጉሮች መጀመሪያ ላይ አሁን የያዙት ገጽታ የሚገጣጠም ነው። ስናገጣጥማቸው አህጉሮቹ ምን የሚፈጥሩ ናቸው? ወደ አንድ የሚመጡ ናቸው እና እንደተከፈሉ ብዙ ትልቅ ማስረጃ ይሆናል። ልክ ስናጠጋጋቸው ካርታዎቹን ልክ ወደ አንድ አንድ ላይ እንደነበሩ የሚያሳይ ነው ማለት ነው። በጣም ተጋጣሚ ናቸው። ምን complementary የሚባለው complementary የምንለው fit የሚያደርጉ ናቸው ማለት ነው። ስለዚህ the coastlines of the continents appear to fit together like a piece of puzzle፣ ልክ እንደ puzzle ስንገጣጠማቸው አንድ ላይ የሚመጡ ስለሆኑ ነው fit of the continent ያለው። Continent ኦቹ ስለሚገጣጠሙ እሱ ምን ብሎ አሰበ? እነዚህ ነገሮች ከዚህ በፊት አንድ ላይ እንደነበሩ ብሎ መላምት አስቀመጠ ማለት ነው። Example, the coastline of Eastern America and coastline of Western Africa። እንግዲህ በ Eastern America ላይ ያለውን እና የ North South America ማለት ነው እና የአፍሪካን ስታገጣጥሙት ምን ላይ ይሆናል? አንድ ላይ ይገጥማል ማለት ነው። አንድ ላይ የተገጣጠመ ሆኖ እናገኘዋለን። ስለዚህ ይሄ በዚህ ምክንያት ምን አለ? Fit the continent፣ continent ኦቹ ስለሚገጣጠሙ ይሄ ማለት አንድ ላይ ነበሩ ባለፈው ዘመን ብሎ አሰበ። ሌላኛው ደግሞ fossil correlation ነው። Identical fossil has been found in the rock on either side of the oceans። ምንድን ነው? እነዚህ ከተነጣጠሉ በኋላ አሁን ይገጣጠማሉ ተብሎ ከታሰበበት ቦታ ላይ ያሉት fossil ኦች ተመሳሳይ component አላቸው። አሁን ከመራረቃቸው በፊት ማለት ነው። አሁን የተነጣጠሉበት ወይም የምናገጣጥመውን ቦታ fit ያደርጋል ካልን fit የሚያደርጉ ቦታ ላይ ያለው fossil component እና እዛኛው ቦታ ላይ ያለው fossil component ተመሳሳይ ነው 100% ብሎ ደምድሟል ማለት ነው። The evidence of life fossils the entire creature where they are located ancient fresh water reptiles only found in two place። ምንድነው? በሁለቱ ቦታ ላይ የሚገኙት ከተገነጠለ ተብሎ ከሚታሰብበት ቦታ ላይ የምናገኛቸው fossil ኦች ምንድን ናቸው? ተመሳሳይ የሆነ component አላቸው ብሎ አሰበ። እንግዲህ በ South America እና በ Southern tip of Africa ላይ ያለው የ component ኦች reptile ኦች ወይም አጥቢዎች፣ አጥቢ እንስሳቶች እዛ ላይ ያሉት ተመሳሳይ የሆኑ እንስሳዎች አንድ ላይ ይኖርባቸው ነበር ብሎ አሰበ ማለት። ሌላኛው ደግሞ rock and mountain correlation ነው። ምንድነው? Rock and በአለትና የተራራዎች ተመሳሳይነት ነው። አሁን ላይ ተገነጣጠሉ ተብሎ ከሚታሰብበት ቦታ ላይ ያሉትን ከተለያዩበት ቦታ ላይ ያሉት የአለቶችና የተራራዎች ተመሳሳይነት ነው። Identical rocks and mountain structure have been found on either side of the ocean። በሀይቆቹ መካከል ወይም ደግሞ በተለያዩበት ቦታ ላይ ምን አለ? ተመሳሳይ የሆነ የአለትና የተራራዎች ይገኛሉ ማለት ነው። ተመሳሳይ የሆነ የአለት component ያላቸው፣ የአፈር component ያላቸው ተራራዎች ይገኛሉ እዛ ቦታ ላይ። ስለዚህ ይሄም አንድ እንደሆኑ የሚያሳይ ነበር። Fossils distribute with rock distribution። በአለት ውስጥ የሚገኘው ኬሚካል ሳይቀር ወይም ደግሞ የ fossil component ሳይቀር ተመሳሳይ ነው እዛ አካባቢ ያለው። Paleoclimate data ነው። Paleoclimate የምንለው እንግዲህ ያለፈ climate data ነው። ለምሳሌ past climate data የነበራቸው environment ኡ ሲጠና ተመሳሳይ የሆነ ምን ተገኝቶባቸዋል ማለት ነው። የ climate condition አለ። Weather condition ኑ ተመሳሳይ ነው ላለፈው ዘመን ማለት ነው። Climate ኡ በቀጣይነት አሁን ላይ እስከሚመጣ ድረስ ለምሳሌ coal has been found in the colder region and glacial evidence has been found in warm regions። ምንድን ነው የሚለን? በሞቃታማ አካባቢ ላይ የነበሩ፣ ባለፈው ዘመን ሞቃታማ አካባቢ የነበረው የ Eastern America እና የ Western Africa ላይ ያለው type ምንድን ነው? ተመሳሳይ የሆነ climate type አላቸው። ሌሎቹም እንዲሁ ይገጣጠማሉ ተብሎ የሚታሰቡ ቦታ ላይ past climate data ላይ ስንመጣ ያለፈው ዘመን climate ኣቸው ተመሳሳይ ነበር። ስለዚህ አንድ ላይ እንደነበሩ ትልቅ ማስረጃ ሆኖ ያገለግላል። አሁን ደግሞ የምናየው geological time scale የሚለውን ነው። And age dating technique ይለናል። Geological history is divide into eras። አሁን ላይ ያለችው መሬት እዚህ ላይ መድረስ በጣም ብዙ ጊዜ ረጅም ሚሊዮን ዓመታትን የፈጀ process አልፋለች። ዝም ብላ አሁን ላይ በቀጥታ የተገኘች አይደለችም። ስለዚህ history ያለው ማለት ነው። ይሄ history ደግሞ የሚጠናው ጊዜዎችን በመከፋፈል ይሆናል። አሁን ወደ period በመክፈል፣ ወደ era በመክፈል እና ወደ eon፣ epoch የምንላቸውን የ time scale ኦች በመጠቀም ምድር እናጠናለን ማለት ነው። ከእነዚህ መካከል ምንድን ነው? Era are given name that indicate the kind of life ይለናል። አሁን ላይ የተገኘውን life ለመምጣት ብዙ የ life form ኦች አልፈዋል። ስለዚህ እነዛ era ዎች ሁሉ እያንዳንዱ era ምን አለ ማለት ነው? Life form አለ፣ የራሱ የሆነ life form አለው። አሁን ላይ ያለው ሰው ለመድረስ ብዙ process ኦችን ስላለፈ ማለት ነው። እነዚህን ነገሮች ወደ አራት የሚደርሱ era ዎች አሉ። እነዚህን ከፍለን እናጠናለን። የመጀመሪያው era ምን ይባላል? Paleozoic era የሚባለው ነው። Paleozoic የሚባለው ancient life የመጀመሪያው life የመጣበትና age of invertebrate የሚባለው፣ በደንብ ያዙ እዚህ ላይ፣ age of invertebrate የሚባለው Paleozoic era የምንለው ነው። ሁለተኛው ደግሞ age of reptile የምንለው ምንድነው? Mesozoic era, middle life የሚባለው ነው። ሁለተኛው ከ Paleozoic ቀጥሎ የመጣው ምን ይባላል? Mesozoic ይባላል። ሶስተኛው ደግሞ Cenozoic የምንለው age of mammal፣ አጥቢዎች፣ አሁን ላይ ያለን የሰው ልጆች የምንኖርበት ምን ይባላል? Cenozoic era የምንለውና አሁን ላይ ያለው recent life የምንኖርበት Cenozoic era ይባላል። ወደ ሶስት የሚደርስ era ዎችን ነግሬያችኋለሁ። የመጀመሪያው invertebrate የሚባለው Paleozoic ነው። ሌላኛው ደግሞ reptile የምንለው Mesozoic ነው። Mammal የምንለው ደግሞ ምንድነው? Cenozoic ነው። ከ ancient ጀምሮ እስከ recent ላይ ያሉት era ዎች ሶስት ናቸው። እነዚህን ያዟቸው። Earth is believed that been formed approximately 4.5 billion years ago። መሬት እንግዲህ ከተሰራች ወይም እኛ አሁን በእምነታችን የምናምነው ከ8,000 ዓመት በፊት ተሰርታለች ብለን ነው መሬትን። ነገር ግን ሳይንስ ምንድን ነው የሚለው? ከ4.5 ቢሊየን ዓመታት በፊት መሬት ተፈጥራ ነበር ብሎ ያስባል ማለት ነው። Earliest life form of were thought to have originated approximately 3.5 billion years ago። ነገር ግን አሁን እዚህ ላይ ስነግራችሁ በጥንቃቄ ማዳመጥ ያለባችሁ ምንድን ነው? 4.5 ያልነው መሬት ከተፈጠረች ነው። መሬት form ከተደረገች፣ ከተሰራች 4.5 ዓመት ሆኗታል። ነገር ግን life form ከተደረገ፣ መሬት ላይ life ከመጣ ስንት ዓመት ሆኖታል ማለት ነው? 3.5 ነው። 3.5 billion years ago የሆነው life ከተፈጠረ ነው። 4.5 የሚሆን ደግሞ ምንድን ነው? መሬት ከተፈጠረች። በደንብ በጥንቃቄ ማየት ይጠበቅባችኋል። ይህን geological time scale የምንለው geology and history of life on the earth ነው። መሬት ላይ ያሉትን life ኦች እንዴት መጡ፣ እንዴት እዚህ ላይ ሊደርሱ ቻሉ የሚለውን በ geological time scale ስር እናጠናለን። ይህን ደግሞ ለመከፋፈል ምን እንጠቀማለን ማለት ነው? ሶስት basic የሆኑ ነገሮችን እንጠቀማለን። Division ኑ geological time scale እኛ ስንከፍል እንዴት ነው እስካሁን መሬት ላይ የመጡትን ነገሮች በሶስት አንጻር እናያቸዋለን። የመጀመሪያው relative position of land and sea፣ መሬቶችና ሀይቆች ወይም ደግሞ ውቅያኖሶች የት ቦታ ላይ ነበሩ ላለፉት በዚህ አመታት ውስጥ ብለን እናያለን። ሌላኛው ደግሞ kind of climate ነው። ለምሳሌ harsh የሆነ climate የነበረበትን ዘመን በአንድ era ውስጥ ልናስገባው እንችላለን። ከዛ ውጭ ደግሞ kind of animal and life፣ ሶስተኛው ምንድን ነው? በዛ ዘመን የነበሩትን animal ኦችና plant ኦች የነበሩትን በመጠቀም ምኑን geological time scale ኡን እኛ መክፈል እንችላለን። በራሳችን የከፈልናቸው እንጂ በራሳቸው የተለያዩ የተከፋፈሉ አይደሉም። እነዚህን ሶስት ነገሮች በመጠቀም እነዚህን era የምንላቸው ነገሮች መከፋፈል ችለናል። የመጀመሪያው relative position of land and sea ነው። ሁለተኛው kind of climate ነው። ሶስተኛው kind of animal and plant የምንለው ሶስተኛው ነው። Difficult to measure precisely። እንግዲህ precisely ወይም በትክክል measure ለማድረግ ከባድ ነው። ነገር ግን approximately በማጠጋጋት እኛ ምን ማድረግ እንችላለን? ማስቀመጥ እንችላለን። Do not usually consist of uniform length of time። አሁን እንደነገርኳችሁ ወደ አራት የሚደርሱ era ዎችን አይተናል። እነዚህ Era ዎች ምንድነው ተመሳሳይ የሆነ የጊዜ ርዝማኔ የላቸውም። ነገር ግን እኛ ባመንባቸውና በእነዚህ በሶስቱ ነገሮች ከላይ ባየናቸው ነገሮች አማካኝነት እናስቀምጣለን እንጂ ሁሉም era ዎች ተመሳሳይ የሆነ ምን የላቸውም፣ የጊዜ ቆይታ የላቸውም። አሁን እንደነገርኳችሁ እነዚህን እየከፈልን ስንሄድ time scale ኦች አሉ። እነዚህ time scale ኦች ከላይ ወደ ታች የሚወርዱ ናቸው። የመጀመሪያው እንግዲህ largest የሚባለው time scale ስንከፍል እኛ ትልቁ የጊዜ መቁጠሪያ ልክ እንደምን መሰላችሁ ይሄን ነገር ማየት ያለባችሁ ሰዓት፣ ከዛ ደቂቃ አለ፣ ከዛ ደግሞ ሰከንድ፣ ከዛ ቀጥሎ micro second አለ። እንደዛ ሁሉ ይሄ time አቆጣጠር ምን አለው? ህግ አለው ማለት ነው። ወይም ደግሞ እንትን አለ፣ size አላቸው ለራሳቸው የተሰራላቸው። የመጀመሪያው eon የምንለው ነው። Eon የምንለው largest የሆነ period of time scale ነው። Largest እንግዲህ መሬት ላይ እስካሁን ያለው አንድ eon ነው። ስለዚህ ይሄ ምን ይባላል? አንድ ትልቅ መቁጠሪያ ልክ እንደ ሰዓት እዩት። ከዛ ደግሞ ትልቁ የሚባለው eon ነው። ሁለተኛው eon ደግሞ ወደ ምን ይከፋፈላል ማለት ነው? ወደ era ይከፋፈላል። Era ደግሞ ምንድነው? Periods are combined and make subdivision ነው። Era ዎች የተለያዩ period ኦች አንድ ላይ ሆነው የሚፈጥሩት ምን ይባላል? Era ይባላል። ከ eon ወደታች የወረደው era ማለት ነው። ወደ አራት የሚደርሱ era ዎች አሉ። Eon አንድ ነው። ነገር ግን መሬት ከተፈጠረች አንድ eon ነው። ነገር ግን ወደ ሁለት ወደ አራት የሚደርሱ era ዎችን በስሩ ይዟል ማለት ነው ይሄ eon። ሶስተኛው ምንድነው? Period ነው። Period ደግሞ ልክ እንደ ሰከንድ እዩት። Era ን እንደ ደቂቃ ማየት ትችላላችሁ። Eon ን ደግሞ እንደ ሰዓት፣ ከዛ period ን ልክ እንደ ሰከንድ ማየት ትችላላችሁ። Epochs are clumped together and larger units። ይሄ ደግሞ ምንድን ነው? ልክ ማይክሮ ሰከንዶች ከተደመሩ በኋላ ወደ ሰከንድ ይቀየራሉ። እንደዛ ሁሉ epoch ኦች አንድ ላይ ሆነው ማንን ይፈጥራሉ? Period ኦችን ይፈጥራሉ። Epoch የምንላቸው ምንድን ናቸው? Smallest unit of time on the scale፣ ዝቅተኛ የሆነው በጣም ልክ እንደ micro second አሁን እንደነገርኳችሁ በጣም ዝቅተኛ የሆነው time scale ምን ይባላል? Epoch ይባላል። ወደ ምን እንመጣለን ማለት ነው? Geological time scale ምን ምን ነገሮችን ይዟል? አሁን እንደነገርኳችሁ አንድ eon አለ ብያችኋለሁ። ወደ አራት የሚደርሱ ደግሞ era ዎች አሉ። ከእነዚህ መካከል Precambrian፣ Paleozoic፣ Mesozoic እና Cenozoic የምንላቸው era ዎች አሉ። እነዚህ ደግሞ በውስጣቸው ምን ይዛሉ? Period ይዟል። ከላይ እንደምታዩት የመጀመሪያው era አለ። ከዛ ቀጥሎ period ኦች እናያለን። ከዛ ቀጥሎ ደግሞ ምን አለ? የተፈጠሩበት እድሜ ከስንት ዓመት እስከ ስንት ዓመት ድረስ እንደቆዩ፣ ለምን ያክል ዓመት እንደቆዩ የሚያሳይ table ነው ይሄ። እዚህ ላይ መያዝ ያለባችሁ ብዙ ጊዜ ተማሪዎች ይሄን ለመሸምደድ ሲሞክሩ ያለው ነገር ግን እኔ የምመክራችሁ ነገር ምንድነው? ዋና ዋና major የሚባሉትን activity ዎች እንድትይዙ እመክራችኋለሁ። ስለዚህ አሁን እንድትነግሩ እንድትይዙት የምፈልገው ነገር ምንድነው? ብዙ ጊዜ ፈተና ላይ የሚመጣው Mesozoic ላይ ነው። Mesozoic ላይ ያሉትን period ኦች ትጠየቃላችሁ። Triassic የምንለው የ Mesozoic period ላይ ምን ተፈጥሯል ማለት ነው? Mammal ለመጀመሪያ ጊዜ የተፈጠረበትና ዳይኖሰሮች የተፈጠሩበት ምን ይባላል? Triassic የምንለው period ላይ ተፈጥሯል። ሁለተኛው ደግሞ Jurassic የምንለው ነው። እንደምታዩት Mesozoic ላይ ያለ Jurassic በምንለው Pangaea የሚባለው ቅድም እንደነገርኳችሁ mega continent ወይም ደግሞ ትልቁ አህጉር Pangaea የሚባለው መከፋፈል የጀመረበት በማን ነው? በ Jurassic period ጊዜ ነው። ይሄ በጣም ፈተና ላይ ይመጣል፣ በተደጋጋሚ አይቼዋለሁ። ሌላኛው ደግሞ Cretaceous ነው። Cretaceous የምንለው ዳይኖሰሮች የጠፉበት ነው። ዳይኖሰሮች መሬት ላይ ነበሩ። Triassic ላይ ከተፈጠሩ በኋላ እንደምታዩት ምን ላይ የጠፉ ማለት ነው? Cretaceous period ላይ ዳይኖሰሮቹ ምን disappear አድርገዋል ወይም ደግሞ ጠፍተዋል ማለት ነው። ሌላኛው እዚህ ላይ ፈተና ላይ ደግሞ በተደጋጋሚ የሚመጣው ምንድነው? Permian የሚባል ምን አለ? Period አለ Paleozoic ውስጥ የሚገኝ። ምንድነው? Greatest extinction of earth የምንለው ነው። ወይም ደግሞ life የጠፋበት መሬት ላይ እንግዲህ ተፈጥሮ ለብዙ ሚሊዮን ዓመታት ወይም ደግሞ ቢሊዮን ዓመታት ከመጣ በኋላ ፍጥረት የሆነ ቦታ ላይ ጠፍቷል። 90% የሚሆነው life መሬት ላይ የነበረው life ጠፍቶ እንደገና Mesozoic ላይ እንደገና የተፈጠረ life ነው ያለው። ስለዚህ Permian የሚባለው period ላይ ምንድነው 90% የሚሆነው life የጠፋበት ነው። ስለዚህ ይህን ያዙት። Paleozoic ላይ መጨረሻው ላይ ያለው Permian የሚባለው ምንድነው period ላይ 90% life የጠፋበት disappear ያደረገበት ነው። ሌላ ላይ ብዙ ብዙ የሚመጡ ነገሮችን አላየሁም። Age of invertebrate የሚባለውን ብትይዙት አሪፍ ነው እዚህ ላይ። ሌላኛው ደግሞ ብዙ ብዙ የሚጠቅም ነገር የለም እዚህ ላይ። ስለዚህ እንትን አያስጨንቃችሁም። ይሄን መሸምደድ አይጠበቅባችሁም። አሁን የነገርኳችሁ ነገሮች ብቻ በመያዝ ለፈተና መዘጋጀት ትችላላችሁ። አሁን ደግሞ ወደ ዋናው point መጥተናል። Age dating technique የምንለው ነው። Age dating technique የምንለው አሁን እንደነገርኳችሁ የተለያዩ fossil ኦች እናገኛለን። በእነዚህ ደግሞ rock ኦች እናገኛለን። ስለዚህ እነዚህ ምን ያክል እድሜ አላቸው ወይም ደግሞ መቼ ነው የተፈጠሩት ብለን ማወቅ ይኖርብናል። ስለዚህ ምን እንጠቀማለን? ሁለት አይነት ቴክኒኮች እንጠቀማለን። የመጀመሪያው relative dating ነው። ሁለተኛው ደግሞ absolute dating ነው። ከ relative dating እጀምራለሁ። Using geological evidence to assign comparative age of fossils። እንግዲህ በማወዳደር ነው። Relative dating ላይ በማወዳደር፣ ሁለት አለቶችን በማወዳደር ምን ማድረግ እንችላለን? የትኛው ቀድሞ እንደተፈጠረ ማወቅ እንችላለን። Use two ways to know relative age of rock። እንግዲህ ሁለት አይነት መንገዶችን እንጠቀማለን። የመጀመሪያው one way የምንለው ምንድን ነው? Any fossil, look at any fossil the rock may contain፣ ምን አይነት fossil እንደያዘ አለቱ፣ ለምሳሌ fossil ኡን ምን ያክል እድሜ እንደሆነው ማወቅ እንችላለን። ስለዚህ አለቱ ደግሞ የያዘውን fossil በማወቅ በማየት ምን ማድረግ እንችላለን? Consider በማድረግ እሱን ነገር fossil ኡን የአለቱን እድሜ መገመትና ማወቅ እንችላለን ማለት ነው relatively። ሁለተኛው ደግሞ ምንድን ነው? What is on the top of older rock፣ Rock ኡ ያለበትን ቦታ ለምሳሌ መሀል ላይ ከሆነ፣ ከላይ ያለው Cenozoic era ላይ የተሰራ አለት ከሆነ፣ ከታች ያለው ደግሞ basement rock ካለ፣ መሀል ላይ ያለው ምንድነው ማለት ነው? በ Mesozoic የተሰራ rock እንደሆነ ማወቅ እንችላለን በማየት ማለት ነው። ምን ይባላል? Superposition የምንለው ነው። በማወዳደር፣ ሁለቱን ያሉትን አለቶች በማወዳደር፣ በ superposition በማየት ብቻ እኛ ማወቅ የምንችልበት መንገድ ነው። But the two methods are relative age of rock, which is the younger and the older ይለናል። ምንድን ነው ይሄ? Relative dating ላይ የምናገኘው በማወዳደር ነው እንጂ perfect የሆነውን age ኡን መናገር አንችልም። ወደ ሁለተኛው ስወስዳችሁ ምንድነው? Absolute dating ነው። አሁን እንደነገርኳችሁ relative ላይ በመገመት ወይም ደግሞ በዚህ ወይም በዚህኛው period ላይ የተፈጠረ አለት ነው ወይም ደግሞ rock ነው ብለን መናገር እንችላለን። ነገር ግን ትክክለኛ የሆነውን ነገር ማወቅ አንችልም። ትክክለኛ የሆነውን እድሜ ለማወቅ ምን ያስፈልገናል? Absolute dating ያስፈልገናል። ስለዚህ actual age of rock ን የምናውቅበት በምንድነው ማወቅ የምንችለው? Radioactive element ኦችን በመጠቀም ነው። ምን ያክል decay አድርጓል። ምንድነው እዚህ ላይ ዋና point ኡ? አንድ አተም ወይም ደግሞ አንድ አተም ምን ያደርጋል? Stable ሆኖ ለመቆየት ያለውን እንትን ምን ማድረግ አለበት ማለት ነው? Emit ያደርጋል። ስለዚህ ከዛ በኋላ stable ይሆናል። ስለዚህ ይህን ነገር በመጠቀም stable እንዲሆን decay ያደርጋል ማለት ነው፣ emit ስለሚያደርግ። ስለዚህ ይሄ ነገር stable ኖሮ ለመቆየት ስለሚያስችለው ምን ያክል emit እንዳደረገ በማወቅ፣ half life ኡን በማወቅ እድሜውን መገመት እንችላለን። Age of rock in year ነው፣ በእድሜ ነው የምንናገረው እዚህ ላይ እንጂ በዚህ ዘመን የተገኘ ወይም ደግሞ በ Triassic በ Jurassic የተፈጠረ rock ነው ብለን ሳይሆን determine የምናደርገው ምንድን ነው? ትክክለኛ የሆነውን እድሜ እዚህ ላይ ማወቅ እንችላለን። The end of the period consisting on the half life of the original quantity of radioactive element has decayed። እዚህ ላይ ምንድን ነው absolute dating ላይ የምንጠቀመው? እኛ ምን ያክል የሆነ radioactive element እንደቀረና ምን ያክል half life ኦች እንዳካሄደ በማወቅ exact የሆነውን እድሜ መናገር እንችላለን። ከነዚህ መካከል እንግዲህ ወደ ሁለት የሚደርሱ ቴክኒኮች አሉ። Absolute dating ን ስንሰራ የመጀመሪያው carbon 14 technique የምንለው ነው። ካርቦን 14 እንግዲህ short የሆነ half life ያለው element ነው። አንድ ለምሳሌ ካርቦኑ emit እያደረገ radioactive element ነው ካርበን። ስለዚህ disintegrate እያደረገ የሚቆየውና መጨረሻ ላይ የምናገኘው እኛ ያገኘነው component ምን ያክል half life እንዳካሄደ ማወቅ እንችላለን። ስለዚህ የ carbon 14 half life ስንት ነው ከተባላችሁ፣ ስንት ነው ብላችሁ የምትመልሱ 5730 year ኦችን ማወቅ እንችላለን። ስለዚህ short የሆነ half life ያለው ምንድን ነው element ነው ማለት ነው carbon 14 technique። ሁለተኛው ደግሞ potassium argon technique የምንለው ነው። Decay is usually used for dating rocks ነው። Usually ወይም ደግሞ ብዙ ጊዜ የምንጠቀምበት ቴክኒክ ምን ይባላል? Potassium argon technique የምንለው ነው።